የሴት ተማሪዎችና የትምህርት ተሳትፏቸውን የተመለከተ ነው የሚሆነው። እንግዲህ እንደ ሀገር ስናየው ሴቶች ብዙውን ጊዜ በማህበረሰብ ውስጥ ባሉ በተለያዩ ጎጂ ልማዳዊ ድርጊቶች እና አንዳንድ ኋላ ቀር በሆኑ አመለካከቶች ወደኋላ እንዲቀሩ የተለያዩ ጫናዎች አሉባቸው ማለት እንችላለን።
አዎ፣ ብዙ ባልተማሩ የማህበረሰብ ክፍሎች ውስጥ እንዲሁም ደግሞ አንዳንዴ ተማሩ ብለህ በምታስባቸው የማህበረሰብ ክፍሎች ውስጥ ሴት ልጅ መማር አለባት ወይም ደግሞ ለውጥ ማምጣት አለባት የሚለው አስተሳሰብ ገና ነው። እንደውም አሁን ባለንበት ጊዜ ትንሽ የተሻለ ነው ብለን ማንሳት እንችላለን። ቀስ በቀስ ለውጦች እየመጡ ናቸው የሚለውን ከግንዛቤ ውስጥ በማስገባት፣ ነገር ግን አሁንም ሴት ልጅ ወጥታ ተምራ ለራሷም ለውጥ አምጥታ ለማህበረሰቧም ለውጥ አምጥታ እንደ ሀገርም ለውጥ ማምጣት ትችላለች የሚለው አስተሳሰብ ገና ብዙ ይቀረዋል የሚል አመለካከት አለኝ እንደኔ ማለት ነው። ከዛ በተያያዘ ደግሞ ከሀገር አልፈ ደግሞ እንደ አፍሪካን ብትመለከት አሁንም ሴቶች ላይ የሚደርሰው ተጽዕኖ ሴቶች ፊት ወጥተው ትምህርታቸውን ተምረው መምራት ያለባቸውን ወይም ደግሞ ኢኮኖሚውን እንዲያግዙ የሚደረገው እንቅስቃሴ በጣም ዝቅተኛ ነው እና ይህንንም በቁጥር ማየት ትችላለህ። እንዲሁም ደግሞ በተለያየ ጊዜ የሚወጡ መረጃዎችን መመልከት ትችላለህ እና ይሄ አስተሳሰብ ተቀይሮ ሴቶች ኢኮኖሚ ውስጥ ያላቸውን ተሳትፎ ማዳበር እንዲችሉ እንደዚህ አይነት ይበል የሚያሰኙ ወይም ደግሞ እንደ ተሞክሮ የምናነሳቸው እንቅስቃሴዎች ሊበረታቱ ይገባል የሚለውን ከግምት ውስጥ በማስገባት፣ ነገር ግን አሁንም ሴቶችን ለማገዝ ሴቶች ፊት እንዲወጡ ለማድረግ እየተሰሩ ያሉ ስራዎችን እንመለከታለን።
የተባበሩት መንግስታት መረጃ እንግዲህ እንደሚያሳየው በዓለም አቀፍ ደረጃ ወደ 750 ሚሊዮን ያክል ልጃገረዶችና ሴቶች 18 ዓመት ሳይሞላቸው ያገቡ ናቸው ይላል። ይህ እንግዲህ እንደ ኢትዮጵያ በአሁኑ ወቅት እንግዲህ ወደ 100 ሚሊዮን የሚጠጋ ህዝብ እንዳላት ነው የሚገለጸው። ስለዚህ 7 ጊዜ የኢትዮጵያን ህዝብ የሚያክሉ ሴቶች እድሜያቸው 18 ዓመት ከ18 ዓመት በታች ሆነው እንዲያገቡ ይገደዳሉ ማለት ነው። ይህ ሁኔታ ምን ያህል አሳሳቢና ስነ ልቦናዊ፣ ማህበራዊ እና ኢኮኖሚያዊ ጫናዎችን ሊያደርስ እንደሚችል ማሳየት ይቻላል።
አዎ፣ በተለይ ግልጽ ነው። በተለይ አፍሪካን ስትመለከት በሳብሳራ የአፍሪካ እንትን ውስጥ ያለውን ችግር ስትመለከት
ከሰሃራ በታች ባሉ የአፍሪካ ሀገራት
በሚሊዮን የሚቆጠሩ ሴቶች ወደ ትምህርት ገበታ አይሄዱም። የተባበሩት መንግስታት ድርጅትም እኮ የ2030 የዘላቂ ልማት ግቦች ውስጥ ካስቀመጣቸው በርካታ ጉዳዮች ውስጥ ማለት ነው ሴቶችን ወደ ትምህርት ገበታ በመላክ የዓለምን ኢኮኖሚ ማሳደግ አንዱ ነው።
ግቦች፣
በተለይ ጎል 5 እና ጎል 8 በሚል ያስቀመጣቸው በርካታ ጉዳዮች አሉ። ከጾታ ጋር ወይም ደግሞ ጾታን መሰረት አድርገው የሚደርሱ ችግሮችን፣ ጥቃቶችን በማስቀረት በተለይ ሴቶች ትምህርታቸውን ተምረው ኢኮኖሚውን ማገዝ እንዲችሉ የሚደረጉ ስራዎችን መስራት አንዱ የ2030 የዘላቂ ልማት ግብ ብሎ ካስቀመጠው መካከል አንዱ ነው።
የተለያዩ ጥቃቶች አሉ።
በተለይ ከዛ ባለፈ ደግሞ ጎል 8ም ማንሳት ትችላለህ። እንደዚህ የኢኮኖሚ እድገቱን ለማምጣት ሴቶች በየሀገሩ ያሉ መንግስታት ሴቶች ላይ ትኩረት አድርገው መስራት ይችላሉ። ኢኮኖሚ ለውጥ እንዲመጣ ሴት መሳተፍ አለባትም የሚል አስተሳሰብ አለው እና ይህንን ማንሳት እንችላለን።
ሴቶች እንዲሳተፉ በትክክል ኢኮኖሚውን ስናነሳ ለምሳሌ በዓለም አቀፍ ደረጃ ወደ 13% ያክል ሴቶች ናቸው በግብርናው ዘርፍ ውስጥ ያሉ። ካለው መሬት ውስጥ 13% ድርሻ ብቻ ነው የሴቶች ያላቸው ይዞታ ማለት ነው፣ ወይንም የመሬት ባለቤትነታቸውን ስንመለከተው። ስለዚህ ኢኮኖሚው ላይ ጠንካራ በሆነ ሁኔታ እንዲሳተፉ አልተደረገም። በፖለቲካው መስክ ልክ እንደዚሁ በኢኮኖሚውም በፖለቲካውም ሴቶች ይበልጥ ውጤታማና ተሳታፊ እንዲሆኑ ደግሞ ትምህርት ትልቅ መሰረት ነው። በተለይ በዚህ ረገድ ስናነሳው የተማሩ ሴቶች ብዙውን ጊዜ ቢያንስ ራሳቸውን የመቻል እድል አላቸው። ቀደም ሲል የተባበሩ መንግስታት ድርጅትን መረጃ አንስተን 750 ሚሊዮን ያክል ልጃገረዶችና ሴቶች ከ18 ዓመት ሳይሞላቸው ያገባሉ ብለን ስንል 18 ዓመት ሳይሞላቸው ሲያገቡ ስነ ልቦናዊ ጫና አለው፣ ማህበራዊ ጫና አለው። በተለይ ደግሞ ለመማር እንከን ነው የሚሆንባቸው። በጊዜ ማርገዝ፣ መውለድ ይኖራል።
በቃ አትማርም ማለት ነው።
የእናቶች ሞት የምንለው አንዱ ጉዳይ ያው ያለ እድሜ ጋብቻ ጋር ተያይዞ የሚከሰቱ ነገሮች ናቸው። በተክለ ሰውነት ሳይጠነክሩ በስነ ልቦና ሳይዘጋጁ ሴቶች ሲወልዱ የተለያዩ ጫናዎች እንዲደርስባቸው የሚያስችላቸው ነው። ስለዚህ ለሴቶች ትልቁ እድገት መሰረቱ ትምህርት ነው እና ትምህርት የዓለም አቀፍ የተባበሩ መንግስታት ድርጅት የሚሆን ሀገር እንደ ሀገርም በኢትዮጵያ ትልቅ ትኩረት የተሰጠው ጉዳይ ነው።
አዎ፣ ቀደም ሲል ያነሳቸው ሀሳቦች አሉ። በተለይ ይሄ ስነ ልቦናዊ ጫናው በጣም የሰፋ ነው እና ስነ ልቦናዊ ጫናው የከፋ ሲሆን ደግሞ እንደ ሀገርም የሚደርስበት ተጽዕኖ አለ። የሀገሪቱን ወይም መንግስታት የሀገራቸውን ኢኮኖሚ ለማሳደግ በሚጥሩበት ወይም ደግሞ ሴቶች መሳተፍ አለባቸው ብለው በሚያስቡበት መንገድ ውስጥ የሴቶች ስነ ልቦናዊ ጫና በዚህ ምክንያት ሲጎዳ የሴቶች ተሳትፎ እየቀነሰ ይመጣል። ስለዚህ ኢኮኖሚውም እያሽቆለቆለ መምጣቱ የማይቀር ነው እና ምናልባትም ይህንን የሚከታተሉ ማህበረሰብም ሴቶች ቢማሩ ከራሳቸው አልፎ ሀገርን መለወጥ እንዳለባቸው ማሰብ ተገቢ ነው የሚለውን እናንሳና ወደ ቤንሻንጉል ጉሙዝ ክልል እናምራ።
መልካም፣ እንግዲህ ወደ ቤኒሻንጉል ክልል ጉሙዝ ክልል ስናመራ በ2013 የትምህርት ዘመን የሴት ተማሪዎችን የትምህርት ተሳትፎና ውጤታማነት ለማሳደግ ከባለድርሻ አካላት ጋር ቅንጅታዊ ስራዎች በተጠናከረ መልኩ ለማስቀጠል በዝግጅት ላይ መሆኑን የክልሉ ትምህርት ቢሮ አስታውቋል።
ከዚህ ጋር ተያይዞ እንግዲህ ኩሶ ኢንተርናሽናል ኢትዮጵያ ከቢሮ ጋር በተለይ በጋራ በመስራት በመተባበር በክልሉ በሰባት ወረዳዎች ድጋፍ የሚሹ ሴት ተማሪዎችን እንደዚሁ ለማገዝ 192 ሚሊዮን ብር በጀት መድቧል እና ችግሩን ይቀርፋል በሚል የታሰበ ነው። ከዚህ ጋር በተያያዘ ጀማል አህመድ አንድ ያዘጋጀው ዝግጅት አለ። እሱን ተከታትለን እንመለሳለን።
በቤኒሻንጉል ጉሙዝ ክልል የሴት ተማሪዎች የትምህርት ተሳትፎና ውጤታማነት ከወንድ ተማሪዎች ጋር ሲነጻጸር ከ50% በላይ ዝቅተኛ መሆኑን የክልሉ ትምህርት ቢሮ መረጃዎች ያመለክታሉ። በመሆኑም በክልሉ የትምህርቱን አጠቃላይ ዘርፍ ከማሳደግ ጎን ለጎን የሴቶችን የትምህርት ተሳትፎ በተለየ መልኩ ለማጠናከር ትኩረት ሰጥቶ እየሰራ መሆኑን የክልሉ ትምህርት ቢሮ አስታውቋል። የቢሮው የፕላን ዘርፍ ምክትል ቢሮ ኃላፊ አቶ ቃሲም ኢብራሂም ለኢቲቪ እንደገለጹት ቢሮው በ2013 የትምህርት ዘመን ሴት ተማሪዎችን ለማጠናከር በተለይ መንግስታዊና መንግስታዊ ካልሆኑ አጋር አካላት ጋር በቅንጅት እንደሚሰራ ተናግረዋል።
ሴቶችን ውጤታማ ለማድረግ በልዩ ሁኔታ ሲሰሩ የነበሩ ሁኔታዎች አሉ። በተለይ ከወላጅ ጋር፣ ከአካባቢ ማህበረሰብ ጋር በርካታ ስራዎችን እየተሰራ ነበር። ያም ቢሆን ግን አሁንም ቢሆን ውጤታማ አይደለንም። አሁንም ቢሆን ውጤታማ አይደለንም፣ ግምገማ የለንም። ምክንያቱም በክልሉ በተለያዩ አካባቢዎች ሴቶች ከትምህርት ውጭ ናቸው። በቃ የእኛ ስራ አሁንም ውጤታማ አይደለም። ስለዚህ የእነዚህ የአጋር አካላቶች ተሳትፈው ውጤታማነታችንን ያረጋግጣል ብዬ አስባለሁ።
የኩሶ ኢንተርናሽናል ኢትዮጵያ ዳይሬክተር አቶ ወንደሰን ከበደ በበኩላቸው ድርጅቱ በክልሉ በሰባት ወረዳዎች ድጋፍ የሚሹ ሴት ተማሪዎችን ለመደገፍ 192 ሚሊዮን ብር መድቦ ለትምህርቱ ማህበረሰብ ፕሮጀክቱን በማስተዋወቅ ላይ መሆኑን ገልጸዋል።
ህልመኛ የሆኑ ጎበዝ ሴት ተማሪዎች በኢኮኖሚ ችግር የተነሳ የጀመሩትን የሁለተኛ ደረጃ ትምህርት እንዳያቋርጡ ኩሶ ኢንተርናሽናል፣ Institute of International Education በመተባበር ከቤንሻንጉል ጉሙዝ Regional Education ቢሮ ጋራ በጋራ ሆነን በሰባት ወረዳዎች ላይ ይህን ፕሮግራም implement ለማድረግ 192 ሚሊዮን ብር ለ5 ዓመት ፕሮግራም እቅድ ተይዞ እንቅስቃሴ ጀምረናል።
የክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ ሀጂራ ኢብራሂም በበኩላቸው ሴቶች በርካታ ጫና ያለባቸው በመሆኑ በተለያየ ዘርፎች ተጎጂ መሆናቸውን ገልጸው በተለይም በትምህርቱ ዘርፍ ውጤታማ እንዲሆኑ እገዛ እንደሚያስፈልጋቸው ገልጸዋል። ኩሶ ኢንተርናሽናል ኢትዮጵያም በክልሉ የሴት ተማሪዎችን ተሳትፎ ለማበረታታት የሚያደርገውን ጥረት ለማሳካት ቢሮው አስፈላጊውን እገዛ ያደርጋል ብለዋል።
የትምህርት ጥራት ጋር ተያይዞ እንደገና የወንዶች የበላይነትም ያንም ሊያስቀርልን በሚችል መልኩ ይሄ ድርጅት ካገዘልን እነዚህ ሴት ተማሪዎች ጥሩ ውጤት እያመጡ ጥሩ ተማሪ ሆኖ ወጥቶ ማህበረሰቡንም ሀገሩንም መለወጥ ይችላሉ የሚል ሀሳብ ነው ያለን። እኛም ከጎኑ ሁነን ሴቶችን፣ አቅም የሌላቸው ሴቶችን እንደዚሁ እያመጣን ከነሱ ጋር እያገናኘን እንዲታገዙ የምናደርግበት ሁኔታዎች ናቸው ያሉን።
ተማሪ ፌቨን ኃይሌ የ12ኛ ክፍል ትምህርቷን ለመቀጠል ተዘጋጅታለች። ሴት ተማሪዎች በትምህርታቸው እንዲበረቱ ከምንም በላይ ድጋፍ ይሻሉ ትላለች ተማሪ ፌቨን።
ሴቶች ለብዙ ነገር ተጋላጭ ናቸው። ተፈጥሯዊ ችግር አለ። እንደገና ደግሞ ኋላ ቀር ልማዶች አሉ። ማህበረሰባችን ጋር ያሉ የቤተሰብ ችግር አለ። ትላልቅ even ትላልቅ ተቋማት ላይ እስካሁን ያልቀሩ ችግሮች አሉ እና ሴቶችን ብንደግፍ፣ ብናስተምር የተሻለ ነገር እናመጣለን።
ወላጆች፣ መምህራንና አጠቃላይ የትምህርቱ ማህበረሰብ በክልሉ የሚታየውን ዝቅተኛ የሴት ተማሪዎች ተሳትፎ ለማሻሻል የሚጠበቅባቸውን እንዲወጡ የክልሉ ትምህርት ቢሮ አሳስቧል። ለኢቢሲ ጀማል አህመድ ነኝ ከአሶሳ።
ተመልሰናል። እዚህ ጉዳይ ላይ አንዳንድ ነገሮች እናንሳለን።
መልካም። ጀማል አህመድ ቀደም ሲል ያስዳሰሰን ጉዳይ አለ። በተለይ በጋምቤላ፣ በቤኒሻንጉል እንዲሁም በሶማሌ ክልል በተለያዩ ምክንያቶች ትንሽ ወደኋላ የመቅረት ሁኔታዎች አሉ። በተለይ ባህላዊ ተጽዕኖች ማነው ጎጂ ልማዳዊ ድርጊቶች ተጽዕኖ የሚያሳድሩበት ሁኔታ አለ። የሴት ልጅ ግርዛት አለ። ሌሎችም እነዚህ ምክንያቶች ይደማመሩና ሴቶች ትምህርታቸውን እንዳይቀጥሉ ትልቅ ማነቆ ይሆናሉ። እነዚህ ችግሮች ደግሞ ሊፈቱ የሚችሉት በሴቶች ብቻ አይደለም። የወንዶችም አጋርነትና ተሳትፎ እዚህ ላይ ትልቅ ሚና አለው። የተቋማትም ግለሰብ እንደ ግለሰብ የሚያደርገው አስተዋጽኦ እንዳለ ሆኖ ተቋማትም ደግሞ በጋራ በቅንጅት ሴቶች የሚማሩበትን እድል የሚፈጥሩበት ሁኔታ ካለ ሴቶች ውጤታማ የማይሆኑበት ምንም አይነት ምክንያት የለም።
አዎ፣ ምሳሌ የሚሆኑ ሴቶችንም እንደዚሁ እኮ ማንሳት እንችላለን። አሁን ላይ በፖለቲካው ያላቸው ተሳትፎ፣ ኢኮኖሚ ውስጥ ያላቸው ተሳትፎን እንደዚሁ እንደ ማሳያ ማንሳት የምንችልባቸው ብዙ መንገዶች አሉ። ከዛ ባለፈ ግን ቀደም ሲል እንዳነሳው ይሄ ቅንጅታዊ አሰራርን በሚመለከት የማህበረሰቡን አመለካከት በቅንጅታዊ አሰራር ውስጥ ወይም ደግሞ በማካተት በተለይ ማህበረሰቡ እንዲለወጥ ትልቅ ሚና መጫወት ይኖርበታል መንግስትና በተለይ ይሄ የማህበረሰቡ አመለካከት ምንድን ነው? ካነሳቸው ሴቶች ከሚደርስባቸው ችግሮች ባለፈ ሴት ልጅ ከቤት መውጣት የለባትም የሚለው አመለካከት፣ ተምራ ምን ታመጣለች የሚለው አመለካከት ብዙ ሴቶችን ወደ ትምህርት ገበታቸው እንዳይሄዱ እንቅፋት ይሆንባቸዋል እና ይሄ አመለካከት ሲቀየር ሴቶችን ወደ ትምህርት ገበታ እንዲሄዱ ማድረግ የሚቻል ይመስለኛል። በተለይ ይሄ በጋራ የሚሰሩ አዎ።
የስርዓተ ጾታ እኩልነቱን ይበልጥ ማረጋገጥ የሚያሻ ይመስለኛል። እኔም በትክክል በሴቶች ላይ የሚደርሱ የተለያዩ ተጽዕኖዎች መቅረት አለባቸው። ያለ እድሜ ጋብቻ አለ፣ የሴት ልጅ ግርዛት አለ፣ አስገድዶ መድፈር አለ። እንግዲህ በዓለም ላይ ወደ 200 ሚሊዮን ያክል ልጃገረዶችና ሴቶች የሴት ልጅ ግርዛት እንግዲህ ሰለባ ሆነዋል። እነዚህ ሴቶች ወደፊት በሚገጥማቸው ሕይወት ውስጥ ትልቅ ተጽዕኖ ነው የሚያሳድርባቸው። ለምሳሌ የሴት ልጅ ግርዛትን ማንሳት እንችላለን። በወሊድ ጊዜ ከፍተኛ የሆነ ጫናን የሚያሳድርባቸው ነው ማለት ነው። ስለዚህ ሴቶች በወሊድ ጊዜ ችግር ገጠማቸው ማለት መማሩ ሌላውን ሕይወት ማስቀጠሉ ቀርቶ ሕይወታቸው አደጋ ውስጥ እንዲሆን የሚያስችል ነው። አስገድዶ መድፈሩን ማንሳት እንችላለን። በሴቶች ላይ የሚደርሱ የተለያዩ ተጽዕኖዎች አሉና እነዚህን ችግሮች ለመፍታት እንደ ሀገር በኢትዮጵያ ውስጥ ደግሞ ምን እድሎች አሉ የሚሉትንም መቃኘት እንችላለን። ከህገ መንግስቱ ጀምሮ ለሴቶች ተሳትፎና ደህንነት ወይም ዋስትና የሚሰጥ ህግም አለን። ዓለም አቀፍ ህጎችንም ኢትዮጵያ እንዲሁ ተስማምታለችም ፈርማለችም።
አዎ፣ በተለይ ዓለም አቀፍ ሕጎችን መነሻ በማድረግ ነው ስምምነቶች ብዙ ጊዜ የሚፈጸሙትና እነዚህ ስምምነቶች ሴቶች ትምህርት ከመማር ባለፈ በተማሩት ሙያ፣ በሰለጠኑበት ሙያ ፊት መጥተው መስራት እንዲችሉ የሚያደርጉም ናቸው እና አሁን አሁን ያሉ እንቅስቃሴዎችን ስትመለከት ቀደም ካሉት ጊዜያት የተሻለ ነው የሚለውን ማንሳት እንችላለን።
በትክክል በፌዴራልና
አሁን ወደ ትምህርት ገበታም እየመጡ ነው። ከዛ ባለፈ ደግሞ ፖለቲካ ውስጥ ያላቸውን ተሳትፎ ማየት ትችላለህ። በጣም
የሚኒስትሮች ምክር ቤት ለምሳሌ 10 ያክል በሴቶች 10 ግማሽ ያክሉ ሴቶች ናቸው።
በሴቶች
ይህ በዓለም አቀፍ መድረኮች ኢትዮጵያን ሲያስወድስ ሲያስመሰግን ነበር።
አዎ፣ በሴት ብቻ መመደቡ ሳይሆን በዛ ውጤታማ መሆን መቻላቸውንም ትመለከታለህ እና ሴት ልጅ ወጥታ መስራት ስትችል ወይም ደግሞ ወደ ትምህርት ገበታ ሄዳ ራሷን መለወጥ ስትችል ምን ያህል ለውጥ እንደምታመጣ አመላካች ነው የሚለውን ማሳያ ተደርጎ ይወሰዳል አይደለም?
ውጤታማ የሚሆን ቀደም ሲል በዜናውም ላይ እንዳየነው በተለይ የተሻለ እውቀት፣ ክህሎት፣ ችሎታ ያላቸውን ሴቶች ልክ ጎበዝ ተማሪዎች ሲመረጡ እንደሚመረጠው በልዩ ሁኔታ ደግሞ እነዚህ የተሻሉ ጎበዝ የሚባሉ ሴት ተማሪዎችን መርጦ አርአያ ሊሆኑ እንዲችሉ ግባቸውም እንዳይጨናገፍ በተለያየ ምክንያት እነሱን መደገፍ የትምህርት ሁኔታቸው ቀጣይነትና ዘላቂነት እንዲሁም አስተማማኝ እንዲሆን ለማስቻል የእያንዳንዱ ሰው ድርሻ የእያንዳንዱ መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት ሚና እና ድጋፍ ቀላል የሚባል ነገር አይደለም።